ሰላም ለእናንተ ይሁን። እንደምን አላችሁ? በጌታ ፍቅር ሁላችሁንም ሰላም እላለሁ። ኤፌሶን ምዕራፍ 3 ደርሰናል። ጌታ ይባረክ። ምዕራፍ 1 አስደናቂ ጉዞ ነበረን። ምዕራፍ 2፣ አሁን ደግሞ ምዕራፍ 3 ደርሰናል። ምዕራፍ 3 ለሶስት ከፍለን እናያለን። ከቁጥር 1 እስከ 6፣ ከቁጥር 7 እስከ 13 በሚቀጥለው ሳምንት፣ ቀጥሎ ከ14 እስከ 21። ምዕራፍ 3 ላይ ሁለት ቃላቶች አውጥቼ ለጥናት እንዲመቸን እንድታዩ፣ እንድትመለከቱ፣ ልብ እንድትሉ እንዲረዳችሁ mention ማድረግ እወዳለሁ። አንደኛው ቃል ሚስጥር የሚል ነው። ምዕራፍ 3 ቁጥር 3 ላይ አስቀድሜ በአጭሩ እንደጻፍኩ ይህን ሚስጥር በመግለጥ አስታወቀኝ ይላል ጳውሎስ። ይህን ሚስጥር ምንድን ነው? ይህ ሚስጥር ይቀጥልና ቁጥር 4ም የክርስቶስ ሚስጥር እንዴት እንደማስተውል ልትመለከቱ ትችላላችሁ ይላል። ቀጥሎ ደግሞ ምዕራፍ 3 ቁጥር 7 እና 8 ላይ ከዘላለም የተሰወረው የሚስጥር ስርዓት ምን እንደሆነ በሁሉ እገልጽ ዘንድ፣ ለሁሉ እገልጽ ዘንድ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማንስ ለእኔ ተሰጠ ሲል እናያለን። ይህ ሚስጥር ምንድን ነው? ዛሬ እናየዋለን። እንደገናም እዚሁ ክፍል ምዕራፍ 3 ዛሬ የምንመለከተው መጽሐፍ ቅዱስ ክፍል ላይ ቁጥር 5 እና 6 ስታዩ ይህም አሕዛብ አብረው እንዲወርሱ፣ አብረው የምትለዋን ቃል ያዙልኝ፣ በአንድ አካልም አብረው እንዲሆኑ፣ አብረው፣ ቀጥሎም ደግሞ ወረድ ብላችሁ አብረው እንዲካፈሉ የሚለው አለ። ሚስጥር፣ አብረው የሚሉትን ቃላቶች ያዙልኝ። ከቁጥር 1 እስከ ቁጥር 6 ድረስ ነው ዛሬ የምንመለከተው። ትምህርቱን እየተከታተላችሁ ያላችሁ special የሆነ ምስጋና አለኝ። ጌታ ኢየሱስ ይባርካችሁ። Comment እያረጋችሁ፣ share እያረጋችሁ ያላችሁ፣ ዛሬ ምናልባት ለመጀመሪያ ጊዜ ይህን መልእክት የምትመለከቱ ወደኋላ ከኤፌሶን ምዕራፍ 1 ጀምረን ነው እዚህ የደረስነው። ስለዚህ በዚሁ ቻናላችን playlist ውስጥ ማግኘት ትችላላችሁ። በጣም በጣም ትጠቀማላችሁ። Flow ውን ጠብቃችሁ ልትረዱ የሚገባው የእግዚአብሔር በተጻፈልን በዛ ልክ ለመረዳት እንደምትችሉ አስባለሁ፣ አምናለሁ። አሁንም ዛሬም comment ኣችሁን ቀጥሉ፣ share ማድረጋችሁን፣ subscribe እንዲያደርጉ ሌሎችን እየጋበዛችሁ ወደ ጥናታችን እንቀጥላለን። ምዕራፍ 3 ቁጥር 1 አንድ ቃል አለች። ስለዚህም አሕዛብ ስለሆናችሁ፣ አሕዛብ ስለሆናችሁ። ቅድም የሰጠኋችሁ ሁለት ቃላቶች ሚስጥር የሚለውም እንደገናም ደግሞ አብረው የሚለው ከአሕዛብ ከሚለው ቃል ጋር ወይም ሐሳብ ጋር ትስስር ያላቸው ናቸው። እንግዲህ ጳውሎስ ገና ሲጀምር እዚህ ስለዚህም አሕዛብ ስለሆናችሁ ስለ እናንተ የክርስቶስ የኢየሱስ እስር የሆንኩ እኔ ጳውሎስ ለእግዚአብሔር እንበረከካለሁ ይላልና አሕዛብ ስለሆናችሁ፣ Gentile ስለሆናችሁ፣ የአዲስ ኪዳን መልእክት ለመረዳት specially ደግሞ የጳውሎስን በአሕዛብና በአይሁድ ወይም በአይሁድና በአሕዛብ መካከል ያለውን ልዩነት መረዳት ማወቅ ያስፈልጋል። ጳውሎስ በጌታ እስር የሆንኩ ብቻ አይደለም የሚለው። እዚህ ክፍል ላይ አሕዛብ ስለሆናችሁ ስለ እናንተ የክርስቶስ ኢየሱስ እስር የሆንኩ፣ የክርስቶስ ኢየሱስ እስር ነው። ይሄን ደብዳቤ እየጻፈ ባለበት ሰዓት ጳውሎስ እስረኛ ነው። እስረኛ የሆነበት ምክንያት ስለ ኢየሱስ ክርስቶስ በመናገሩ ነው። ግን ስለ ኢየሱስ ክርስቶስ በመናገሩ ብቻ ሳይሆን ከምን ጋር በተገናኘ ነው ካላችሁ ከአሕዛብ ጋር በተገናኘ፣ አሕዛብ ስለሆናችሁ። እዚህ አሕዛብ የሚለው nations ስለሆናችሁ ሳይሆን Gentiles ስለሆናችሁ ወይም ከእስራኤል ውጭ ያለው ግሪኩ ይሁን ኢትዮጵያዊ ይሁን ቻይናዊ ይሁን ሁሉ Gentiles በሚለው ስም ውስጥ የታቀፈ ነው። Of course የ Gentiles የሚለው የብዙ nations እቅፍ ነው። ነገር ግን ከእስራኤል ውጭ ያለውን አጠቃላይ ሕዝብ የሚወክል ቃል ነው። ስለዚህ ጳውሎስ እስረኛ የሆነው ኢየሱስ ክርስቶስን በመስበኩ በመናገሩ ብቻ ሳይሆን እንደምታዩት አሕዛብ ስለሆናችሁ ስለ እናንተ የክርስቶስ ኢየሱስ እስር የሆንኩ ነው የሚለው። ይህንን ለመመልከት ሐዋርያ ሥራ ምዕራፍ 21 ጀምሮ 22፣ 23፣ 24 specially እነኝን ምዕራፎች ብታነቡ በትክክል ትረዳላችሁ። እንደገናም ደግሞ የመጀመሪያዊቱ የቤተ ክርስቲያን ታሪክ ሐዋርያ ሥራ ስንመለከት አስደናቂ የሆነ ነገር ነው የምንመለከተው። የመጀመሪያዊቷ ቤተ ክርስቲያን የነበረባት challenge አሕዛብን በክርስቶስ ኢየሱስ ከመቀበልና አለመቀበል ጋር ከባድ challenge ነበር። ይሄንን የነበረባትን challenge ግን ገፍቶ የወጣው boldly በጣም በድፍረት ወደ አሕዛብ ወንጌልን በመስበክ አሕዛብ በእግዚአብሔር ነገር ውስጥ እንዲጠቀለሉ ያለውን አጀንዳ አስፈጻሚ ሆኖ፣ መልእክተኛ ሆኖ boldly የወጣው፣ በድፍረት የወጣው ጳውሎስ ነው። ለዚህም እስር ምክንያት፣ አሁን እስር ለመሆኑ ምክንያት ምንድን ነው ካልን፣ ሐዋርያት ሥራ 21፣ 22፣ 23፣ 24 ስንመለከት እስከ 28 ድረስ እስረኛ ሆኖ ነው መጽሐፍ ቅዱስ ሐዋርያት ሥራ የሚያልቀው ጳውሎስ ለአሕዛብ ወንጌልን በመስበኩ ነው። ስለዚህ ትንሽ ታሪካዊ ዳራውን መንካት እፈልጋለሁ። ጌታ ኢየሱስ ክርስቶስ ወደ አሕዛብ ሁሉ ሂዱ ነው ያለው። በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው። ሲቀጥል መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ሐዋርያት ሥራ 1:8 በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ ነው። ሐዋርያት ሥራ ምዕራፍ 2 መንፈስ ቅዱስ ወረደ። ሐዋርያት ሥራ ምዕራፍ 2፣ 3፣ 4፣ 5፣ 6፣ 7 ወንጌል ሲሰበክ የነበረው ኢየሩሳሌም ዙሪያ ብቻ ነው፣ ለአይሁድ ብቻ ነው። ምዕራፍ 8 ወንጌል በእስጢፋኖስ መገደል ምክንያት በቅዱሳን ሁሉ ላይ ስደት መጣ፣ መከራ መጣ። ስለዚህም ቤተክርስቲያን ተበተነች። ስትበተን ወንጌል ሲሰበክ የነበረው ለአይሁዶች ነው። ምዕራፍ 10 አንድ ነገር እናያለን። ጴጥሮስ ጸልዮ በሰመመን ውስጥ እያለ መንፈስ ቅዱስ በራእይ አራት ማዕዘን ባለው ሸማ የተለያዩ እንስሳት ያቀፈውን ሲወርድና ብላ ሲለው ጳውሎስ ማን ነው ጴጥሮስ ደግሞ አልበላም ሲል፣ ብላ ሶስት ጊዜ ሲል እና እርኩሱን አልበላም ሲል እግዚአብሔር ደግሞ እግዚአብሔር የቀደሰውን የምታረክስ አንተ ማን ነህ ብሎ challenge ሲያደርገው ነገሩ ምንድን ነው ብሎ እያሰበ ሳለ ከቀርኔሌዎስ ቤተሰብ የተላኩ ሁለት ሰዎች ሲያንኳኩ እና መንፈስ ቅዱስ ውረድና አግኛቸው። እነኚህ የተላኩት ደግሞ እዛው ምዕራፍ ላይ ቀርኔሌዎስ የሚጸልይ፣ የሚያመልክ፣ እግዚአብሔርን የሚፈራ፣ ደግሞ ምጽዋትን የሚሰጥ አሕዛብ የሮም ወታደር ነው፣ መቶ አለቃ ነው። እግዚአብሔር ደግሞ መልአኩን ልኮ ለእሱ ተገለጠለትና ሂድና ጴጥሮስ የሚባለውን ወይ ስምዖን የሚባለውን እሱን ስምዖን ከሚባል ቁርበት ፋቂ ቤት ውስጥ አስጠራ፣ እሱ የምትድንበትን ነገር ይነግርሃል ብሎታል። አሕዛብ ነው። የመጀመሪያ አሕዛብ ከ Gentiles ውስጥ officially ጌታን ሲቀበል የምናገኘው ቆርኔሌዎስ ነው። ግን ጴጥሮስ ወደ ቆርኔሌዎስ ለመሄድ የነበረው ፍርሃት እዩ። ያ ራእይ ሲመለከት የነበረው ራእይ ከምን ጋር የተገናኘ ነው ካላችሁ፣ ወንጌል ለአሕዛብ መሰበክ እንዳለበት አያስቡም ነበር። ጴጥሮስ ራሱ፣ ሐዋርያት ራሱ፣ ኢየሩሳሌም የነበረችው church ቃል በቃል መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? ሐዋርያት ሥራ ምዕራፍ 11 ቁጥር 19 ላይ እንደዚህ ሲል እናገኛለን። በእስጢፋኖስም ላይ በተደረገው መከራ የተበተኑት እስከ ፊንቄ፣ እስከ ቆጵሮስም፣ እስከ አንጾኪያም ድረስ ዞሩ። ቃሉንም ለአይሁድ ብቻ እንጂ ለአንድ ስንኳ አይናገሩም ነበር። አይገርማችሁም? ለአይሁድ ብቻ እንጂ ቃሉን ሌላ ሰው አይናገሩም ነበር። ወንጌል ለአይሁድ ብቻ እንደሆነ፣ በቃ የእግዚአብሔር አጀንዳ ከአይሁድ ጋር ብቻ እንደሆነ ነበር የሚያስቡት። ይሄ እሺ፣ ሌሎቹስ? እሺ፣ ደቀ መዛሙርቱ ምኑ? ራሱ ጴጥሮስ፣ ራሱ ሐዋርያት የአይነት አመለካከት ነው የነበራቸው፣ የአይነት አስተሳሰብ ነበራቸው። ስለዚህ እግዚአብሔር በብዙ challenge ነው ሐዋርያት ሥራ ምዕራፍ 10 ላይ ወደ ቆርኔሌዎስ እንዲሄድ ያደረገው። ስለዚህ ወደ ቆርኔሌዎስም ሲሄድ፣ ወደ ቆርኔሌዎስ ሲሄድ ጴጥሮስ ክፍሉን ስታነቡት 10 ላይ በብዙ ፍርሃት በብዙ መንቀጥቀጥ ሲገባም እንደምታውቀው በእኛ ስርዓት በእኛ ወግ መሰረት አንድ አይሁዳዊ አሕዛብ ቤት ሊገባ እንዴት እንደማይችል እያለ በብዙ መንቀጥቀጥ ነው ወደዛ ፍርሃት የገባው። ከዛ በኋላ ለምን እንደጠራውን ገልጦለት ያለውን መለኮታዊ connection ተረድቶ ትስስሩ ከእግዚአብሔር እንደሆነ ወንጌል እየሰበከ ሳለ ወንጌሉን ሳይጨርስ ሰብኮ እጁን ሳይጭን መንፈስ ቅዱስ ወረደባቸው፣ በመንፈስ ቅዱስ ተሞሉ። አሁንም እዛ ስታነቡ ሐዋርያት ሥራ ምዕራፍ 10 የሚገርማችሁ መንፈስ ቅዱስ ስለወረደባቸው ተደነቁ ይላል። እነ ጴጥሮስና ከጴጥሮስ ጋር የመጡት የተገረሙት በምን መሰላችሁ? እንዴ አሕዛብ ሆነው እንዴት ይሄ መንፈስ ቅዱስን ደግሞ ወረደባቸው? እንዴት መንፈስ ቅዱስ ሊፈስባቸው ቻሉ? ከዛም የሚገርማችሁ ታዲያ አሁን አሉ መንፈስ ቅዱስ ከወረደባቸው በውሃ እንዳይጠመቁ የሚከለክላቸው ምንድን ነው? ውሃ ለማጥመቅ እንኳን ready አልነበሩም እነ ጴጥሮስ። መንፈስ ቅዱስ ከወረደ በኋላ ግን ምርጫ የላቸውም። እግዚአብሔር በመንፈስ ቅዱስ ስላተመ የነሱ መሆኑን የራሱ መሆኑን officially ስለመሰከረ በውሃ አጠመቁ።
አሁንም እንደገና የሚገርማችሁ ሐዋርያት ሥራ ምዕራፍ 11 በኢየሩሳሌም የነበረችው ቤተ ክርስቲያን ምን ማለት ነበረባት? ይሄ ስትሰማ መደሰት ነው የምንጠብቀው። አሕዛብ ጌታን ስለተቀበሉ ዋው በጣም ደስ ይላል፣ እግዚአብሔር ይመስገን ማለት ሲገባቸው የመጀመሪያዊቱ ቤተ ክርስቲያን ጴጥሮስን ጠርታ እንዴት አሕዛብ ቤት ትገባለህ? እንዴት አብረህ ትካፈላለህ? ጴጥሮስ ያንን journey በሙሉ ማስረዳት ነበረበት፣ ያየውን ራእይ፣ በዛ በኩል ደግሞ ቆርኔሌዎስ ምን እንደተመለከተ። ያን ሁሉ ከሰሙ በኋላ መጨረሻ ላይ ኦ እግዚአብሔር በቃ አጀንዳ አለው ማለት ነው። ስለዚህ ወደ ንስሐ እንዲገቡ ለእነሱም ደግሞ ይሄ ነገር አድርጓል ማለት ነው ብለው እግዚአብሔርን አከበረው ይላል። ይሄ በእነሱ አእምሮ ምን ያህል አሕዛብ የተባልን ሩቅ እንደነበርን የምናይበት ነውና እንደዛም ሆኖ still የኢየሩሳሌም ቤተክርስቲያን ከባድ ከባድ የሆነ ቀንበር፣ በዚህ ቀንበር ውስጥ የታሰረች ነበረች። ገላትያ ምዕራፍ 2 ላይ ካጠናን ገላትያን መጽሐፍ ጳውሎስ ወደ ነበረበት አንጾኪያ መጥቶ በግብዝነት ተወስዶ ነበረ። ከአሕዛብ ጋር አብሮ ሲበላ፣ ሲጠጣ፣ ሲያመልክ፣ ነገር ግን ከኢየሩሳሌም ከያዕቆብ ዘንድ በመጡ ፈሪሳውያን አማካይነት ፈቀቅ ሲል ጳውሎስ boldly ጳውሎስ ጴጥሮስን ሲገስጸው፣ አንተ አብረህ ስትበላ፣ አብረህ ስትጠጣ፣ አሕዛብ ራሱ በክርስቶስ ኢየሱስ በማመን ወደዚህ ወደ እግዚአብሔር ቤተሰብነት ሊገቡ እንደሚችሉ፣ በክርስቶስ ኢየሱስ በማመን ጽድቅ ሊያገኙ እንደሚችሉ እያመንክ አሁን እነሱ ሲመጡ ግን ሌላ መልክ ያሳየኸው ምንድን ነው ብሎ፣ ምክንያቱም በርናባስም በጴጥሮስ ግብዝነት እንደተወሰደ ባየ ጊዜ ሌሎችም ሁሉ ፊት ለፊት ተቃወምኩት ይላል። ስለዚህ በዚህ ነገር በድፍረት የወጣው ጳውሎስ ነው። ለመጀመሪያ officially በሐዋርያዊ ጸጋ ሐዋርያት ሥራ ምዕራፍ 13 ላይ ወደ አሕዛብ ወንጌል ይዞ ሲወጣ፣ በመላክ መንፈስ ሲወጣ የምናገኘው ጳውሎስ ነው። በእርግጥ ሐዋርያት ሥራ ምዕራፍ 11 ላይ አንጾኪያ ቤተክርስቲያን ስትመሰረት የአሕዛብ ቤተክርስቲያን ናት፣ ወይም ከአሕዛብ ብዙዎች ያመኑባት እና የመጀመሪያዊቷ ቤተክርስቲያን እንግዲህ እንደዚህ አይነት challenge ነበረባት። ካየን ሐዋርያት ሥራ ካጠናንና መልእክቶችን ከተመለከትን ከሌሎቹ ሐዋርያት በተለየ፣ በተለይ ከአይሁዶች ጳውሎስ ላይ ፈተና ሲበዛ የነበረው፣ መከራ ሲበዛ የነበረው፣ እስራት የመጣበት ለምንድን ነው ካልን፣ እንዴ ሌሎችም ኢየሱስን ይሰብካሉ፣ እሱም ኢየሱስን ይሰብካል። ለምን የሱ ተለየ? ለምን የጳውሎስ ልዩ ሆነ ካልን እዚህ ቁጥር 1 ላይ ስለዚህ አሕዛብ ስለሆናችሁ ስለ እናንተ የክርስቶስ ኢየሱስ እስር የሆንኩ፣ ለአሕዛብ በመስበኩ ነው። ያ ይገርማል። ሊሸለም ሲገባው፣ ስለዚህ ሊጨበጨብለት ሲገባው፣ ስለዚህ wow ሊባልለት ሲገባው ከራሱ ከአይሁድ ሕዝብ እና ከአይሁዶች መከራ መጥቶበታል። አንድ ክፍል ሐዋርያት ሥራ ምዕራፍ 21 ልወስዳችሁ እወዳለሁ። ይሄ እንዴት እንደሚሄድ ሐዋርያት ሥራ ምዕራፍ 21 ላይ ጳውሎስ የመጀመሪያው ሚስዮናዊ ጉዞ፣ ሁለተኛው፣ ሶስተኛው የሚባለውን አገልግሎት ሁሉ ከጨረሰ በኋላ ሐዋርያት ሥራ ወደ ኢየሩሳሌም መንፈስ ቅዱስ ዓላማ እንዳለው፣ በዛ ሊመሰክርለት እንደሚፈልግ በየከተማው ሲመሰክርለት ነበረ እና እስር መከራ እንደሚጠብቀው ያውቅ ነበር። ስለዚህ ኤፌሶን ማነው ሐዋርያት ሥራ ምዕራፍ 20 ኤፌሶን ዙሪያ ያሉ ሽማግሌዎችን ሰብስቦ የመጨረሻ ስንብቱ ላይ መንፈስ ቅዱስ ይመሰክርልኛል፣ ወደ ኢየሩሳሌም መሄድ አለብኝ፣ ስራ አለ እና በዛ ብዙ መከራና እስራት እንደሚጠብቀኝም መስክሮልኛል። ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር ቆጥራለሁ ሲል እናገኘዋለን። ጳውሎስ ክብር ለኢየሱስ ይሁን። እና ሄደ ኢየሩሳሌም። ኢየሩሳሌም ሲገባ የገጠመው ተቃውሞ ሐዋርያት ሥራ ምዕራፍ 21 ጀምሩ። ከተማይቱ በአንድ እግሯ ነው የቆመችው፣ በአንድ ልብ ነው ህዝቡ የወጣው። ሊገሉት ነው የፈለጉት እና በዛ የነበረው መቶ አለቃ ይሁን ሻለቃ ሲታደግ ሲያድነው፣ ከዛ ምዕራፍ 22 ላይ በሁሉም ፊት በእንደዛ አይነት ሁከት መካከል ቆሞ መናገር ሲጀምር እናያለን። እና ምዕራፍ 22 ሁሉም ጸጥ ይላሉ። ለምን ጸጥ እንዳሉ እንመልከት። ቁጥር 1 ላይ ምዕራፍ 22 እናንተም ወንድሞችም አባቶችም አለ፣ አሁን ለእናንተ ነገሬን ስገልጥ ስሙኝ አለ። ቁጥር 2 ላይ በዕብራይስጥም ቋንቋ ሲናገር በሰሙ ጊዜ ከፊት ይልቅ ዝም አሉ። እርሱም አለ ይላል፣ ስለዚህ በዕብራይስጥ ቋንቋ ከነሱ ጋር common የሚያደርገው ነገር ያው ትውልዱን ከዛ በኋላ ይናገራል። አይሁዳዊ እንደሆነ፣ ከገማልያል እግር ስር የተማረ እንደሆነ፣ ሁሉ ስርዓትን የሚጠብቅ እንደሆነ። ይገርማችኋል። ከዛ ከቁጥር 2 እና 3 ጀምሮ ረዥም ስብከት ነው። ከቁጥር 3 እስከ 21 ድረስ ነው ስብከቱን የሚቀጥለው። ስለ background ይናገራል። ጌታ ኢየሱስ እንዴት በራእይ እንደተናገረው፣ እንደተገናኘው፣ በራእይ በተገናኘው ጊዜ የተሰማውን አካባቢ ሁሉ ይናገራል። ተቃውሞ የለም። ዝም ብሎ ይሰማሉ ይሰማሉ። መጨረሻ ላይ አንድ ነገር ሲናገር፣ እዚህ ጋር የሆነች ቃል ሲናገር ምን አሉ መሰላችሁ? እስከ ቁጥር 21 ከሰሙ በኋላ ቁጥር 22 ላይ እስከዚህም ቃል ድረስ ይሰሙት ነበር ይላል። ያዙልኝ ይህች፣ እስከዚህም ቃል ይሰሙት ነበር። ድምፃቸውንም ከፍ አድርገው እንደዚህ ያለውን ሰው ከምድር አስወግደው፣ በሕይወት ይኖር ዘንድ አይገባውምና አሉ። እስከዚህ ቃል ድረስ፣ እስከዛ ቃል ድረስ ይሰሙት ቆይተው ልክ ያችን ቃል ሲያወጣ ግን "No, no, no፣ ይሄ ሰውዬ በሕይወት መኖር የለበትም" ብሎ መጮህ ጀመሩ። ምንድን ነው የተናገረው የመጨረሻ ቃል? የመጨረሻው ቃል እንደዚህ የሚል ነው። ቁጥር 21 ላይ እርሱም ይላል፣ ስለ ጌታ ሲናገር ማለት ነው። ጌታም እርሱ ምን አለኝ አለ፣ ሂድ እኔ ወደ አሕዛብ ከዚህ ወደ ሩቅ እልክሃለሁና አለኝ። አሕዛብ የሚለውን mention ስላደረገ ወደ አሕዛብ፣ ወደ Gentiles ሂድ። ልክ እስከዚህ ቃል ድረስ ይሰሙት ነበር። አይሁዶች በ hatred ተሞልተዋል። አሕዛብን በተመለከተ በጥላቻ፣ የእግዚአብሔር ነገር ለእነሱ ብቻና ብቻ፣ የጌታ ነገር ለእነሱ ብቻና ብቻ እንደሚሆን አድርገው ነበር የሚያስቡት። ታሪካቸው እንደዛ ሆነ። የእግዚአብሔር ዓላማ ለአይሁድ ብቻና ብቻ ነው? አይደለም። ለአሕዛብ ያለው አጀንዳ በመጽሐፍት በነቢያት አልተናገረም? ተናግረዋል። Even መጀመሪያም እግዚአብሔር አብርሃምን እኮ ሲጠራው እባርክሃለሁ፣ ታላቅ ሕዝብ አረግሃለሁ፣ ስምህን አገነዋለሁ ሁሉ ካለ በኋላ የመጨረሻው የምድር ነገሮች ሁሉ በአንተ ይባረካሉ ነው። እና በነቢያት በአሕዛብ ሁሉ ያለውን ዓላማ እግዚአብሔር ይገልጣል። እነሱ ግን ተሸፈነባቸው። እንደ nation አባቶቻቸው ቢሆን፣ መሪዎቻቸው ቢሆን፣ የው ራሱ ሐዋርያት እነ ጴጥሮስ ቢሆን ያ ተከደነባቸው። Even ጌታን ተቀብለው መንፈስ ቅዱስ ተቀብለው እንኳን የእግዚአብሔር ነገር ለአይሁድ ብቻ እንደሆነ ሲያስቡ ነበር። ለዚህ ነው ጳውሎስ ከዛ ክፍል ጀምሮ ቅድም ካነበብኩላችሁ ካነበብነው ሐዋርያት ሥራ ምዕራፍ 2 ጀምሮ በቃ 23፣ 24፣ 25፣ 26 እንዳለ የእስር ታሪክ ነው። ከዛ በኋላ ወደ ሮምም እስረኛ ሆኖ ነው በመርከብ ሲሄድ የምናገኘው። ሐዋርያት ሥራ ምዕራፍ 28 እስረኛ እንደሆነ ነው ነገሩን የሚያልቀው። ለምን ከተባለ ለአሕዛብ ወንጌል በመስበኩ። እኔና ለእናንተ ባለውለታችን ነው ጳውሎስ፣ ለእኔና ለእናንተም በትውልዳችን አይሁድ ያልሆንን። ስለዚህ ስለ እናንተ ስለ ኢየሱስ ክርስቶስ በመመስከሬ ይላል። የታሪካቸውን ካየን ዮናስን እዩት። ዮናስ ንስሐ እንዲገቡ ወደ አሕዛብ ነበር የተላከው። ወደ አሕዛብ ከመሄድ ግን ወደዛ ወደ ነነዌ ሄደው ንስሐ እንዲገቡ ከመጋበዝ ይልቅ ወደ ምስራቅ መሄድ ሲገባው ላይ ወደ ምዕራብ ሄደ። ያ ዮናስ የእስራኤልን nation attitude የሚገልጥ ነቢይ ነው። ሌሎቹ ነቢያት እንደ ዮናስ ያልተፈተኑበት ምክንያት maybe ምክንያቱም ሌሎቹ ለእስራኤል፣ ለይሁዳ፣ ለአይሁድ ነበር ሲናገሩ የነበሩት። እሱ ወደ አሕዛብ ሲላኩ ግን ያ attitude አላቸው። ዮናስ እንዲጠፉ ስለሚፈልግ ነው። ንስሐ ከገቡ ምሕረት ያገኛሉ፣ አይጠፉም። ኢየሱስ ክርስቶስ ግን ጌታ ነው። እግዚአብሔር ግን ልጁን የላከው በእርሱ የሚያምን ሁሉ የዘላለም ሕይወት እንዲድን ነው። የእግዚአብሔር አጀንዳ አይሁድ ብቻ አይደለም። በአይሁድ ሌሎች nations፣ ሌሎች አሕዛብን በሙሉ መድረስ ነው። ታዲያ እንዲህ ከሆነ ብለው ይቃወሙታል ጳውሎስን። እንዲህ ከሆነ እኛ እንደ አሕዛብ ከቆጠርከን፣ እንደ አሕዛብ ኃጢአተኞች ከሆነ፣ እንደ አሕዛብ ኢየሱስ የሚያስፈልገን ከሆነ አይሁድ መሆናችን ለእኛ ጥቅሙ ምንድን ነው ለሚለው ሮሜ ምዕራፍ 3 ቁጥር 1፣ 2፣ 3 እሱን ያስረዳቸዋል። አስቀድሞ ለእናንተ አደራ ተሰጠ። የአይሁዶች privilege ኣቸው መቅደም፣ ቅድሚያ ማግኘት። ጌታ ይባረክ። ይሄ እንግዲህ ኤፌሶን ስናጠናም ሌሎች መጽሐፍ አዲስ ኪዳን በተለይ ጳውሎስ መልእክቶችን ለመረዳት ወሳኝ ነው። ለዚህ ነው እንግዲህ ለእናንተም በረከካለሁ። የ Gentiles ልዩ burden አለበት ጳውሎስ። ለአሕዛብ ሌላ ሐዋርያ boldly ስላልወጣ እሱ ነው ሰብሮ የወጣው። መልእክቶቹ በቀላሉ የጳውሎስን ልንረዳቸው የምንችልበት ምክንያት ከዚህ የተነሳ ነው። ስለዚህ ለእናንተ ስለተሰጠኝ ይላል ጳውሎስ ቁጥር 2 ላይ ስለ እግዚአብሔር ጸጋ መጋቢነት በእርግጥ ሰምታችኋል። ስለ እናንተም በረከካለሁ፣ ጸልያለሁ። ደግሞም ይሄ እንደተሰጠኝ ደግሞ እንዳወቃችሁ አስባለሁ፣ አምናለሁ። አስቀድሜ በአጭሩ እንደጻፍኩ ይህን ሚስጥር በመግለጥ አስታወቀኝ። ይህን ሚስጥር በመግለጥ አሁን የትኛው ነው? ምን ሚስጥር ነው የሚያወራው? ስለምን ሚስጥር ነው የሚያወራው? አንድ ላይ ካነበብነው ይህን ሚስጥር ይገባናል። ይሄ ሚስጥር ይህንም ስታነቡ የክርስቶስን ሚስጥር እንዴት እንደማስተውል ልትመለከቱ ትችላላችሁ። ወደ ምዕራፍ 2 መለስ ካልን ምዕራፍ 2 ላይ ምንድነው የተመለከትነው? ኢየሱስ ክርስቶስ ሰላማችን ነው። በመስቀል ላይ በሰራው ስራ ኢየሱስ በመስቀል ላይ ጥልን አስወግዶ፣ በመስቀል ላይ ጥልን ገድሎ፣ በመስቀል ጥልን ገድሏል። ይሄ የተገደለው ጥል ምንድን ነው? ባለፈው ጥናታችን እንዳየን ከእግዚአብሔር ጋርም ያለ በአሕዛብና በአይሁድም መካከል ያለውን ጥልን በሙሉ ኢየሱስ በመስቀል ላይ አስወግዷል። አንድ አዲስ አካልን ይፈጥር ዘንድ አለን። እግዚአብሔር ይመስገን። መስቀል vertically ም horizontally ም ቀጥታ ከእግዚአብሔር ጋር ባለውም ከጎንም ደግሞ አይሁድና አሕዛብ ብሎ የለየውን ጥልን በሙሉ አፍርሷል እና አንድ አዲስ አካል ቤተ ክርስቲያን የምትባል ተፈጥራለች። ቤተ ክርስቲያን አይሁድ የለ፣ አሕዛብ ወይም የግሪክ ሰው የለ፣ በክርስቶስ ኢየሱስ የሆነ ሁሉ አዲስ ፍጥረት የሆነ ሁሉ ያለባት መንፈሳዊ ተቋም ናት፣ አካል ነች። ስለዚህ ይህን ሚስጥር ሲል ሚስጥሩ ምክንያቱም ኢየሱስ ክርስቶስ በመስቀል ላይ በሰራው ስራ ይህን ግድግዳ ሲያፈርስ አንድ አካል ሲሆን ሁላችንም በአንድ መንፈስ ወደ አብ መቅረብ አለን ይላል። ኢየሱስ ርቀን ለነበርነውም ለእኛ ሰላምን ብሎ ሰብከዋል። ቀርቦ ለነበሩትም ለአይሁድም ሰላምን ብሎ ሰብከዋል። ሁለታችንም በአንድ መንፈስ ነው ወደ አብ መግባት ያለን። ይህ ሚስጥር አሁን ይሄ ሚስጥር ምንድን ነው? አንድ አካል ሆነን በክርስቶስ ሆነን አሁን የሚታወቀው አንድ አካል ክርስቶስ የሚባል ነው። አይሁድ የሚባል አይደለም፣ ወይም ደግሞ አሕዛብ የሚባል አይደለም። አሁን አንድ አካል ነው። አስታወቀኝ። ይህንም ስታነቡ የክርስቶስን ሚስጥር እንዴት እንደማስተዋል ልትመለከቱ ትችላላችሁ። ስለዚህ 5ና 6 ነው። ይህም አሕዛብ አብረው እንዲወርሱ፣ አሜን። አሕዛብ አብረው እንዲወርሱ። ስለዚህ አሁን አሕዛብ ከማን ጋር? ከእስራኤል ጋር። እስራኤሎች ሲሰጣቸው የነበረውን የተስፋ ቃል ሁሉ ስለ መሲሁ ይነገር፣ ስለ መንግስቱ ይነገር፣ ለራሳቸው ብቻ no no፣ አብረው አሕዛብ አሁን አብረው፣ ጌታ ይባረክ፣ አንድ ሆነን አንድ አካል ሆነን ለእነሱ ሲሰጥ የነበረው ተስፋ ሁሉ ለእኛ ሆኖ፣ አሜን። አብረው እንግዲህ ቅድም መጀመሪያ ሲጀመር ሚስጥር የሚለውን ስናይ ነበር። አብረው አብረው የሚለው ቃል ሲደጋገም አይተናል። ስለዚህ ይህም አሕዛብ አብረው እንዲወርሱ በአንድ አካልም አብረው እንዲሆኑ፣ በአንድ አካል አብረው እንዲሆኑ። አሁን በአንድ አካል ውስጥ ከአይሁድ ጋር አንድ ሆነን መለስ ብለን ኤፌሶን ምዕራፍ 2 ጥናታችን ታስታውሱ ከሆነ ከተስፋው ቃል ርቀን ያለ ክርስቶስ ከእግዚአብሔር ተለይተን የተገረዙ በሚባል ያልተገረዙ ተብለን አይደለ እንግዶች መጻተኞች ነበርን። አሁን ግን አንድ አካል ውስጥ ሆነን አብረን ወራሾች፣ አብረው ወራሾች። አሁን እግዚአብሔር ይሄን አካል ይመለከታል። ይሄ አካል ይመለከታል። በዚህ አካል በክርስቶስ የለቀቀው ነገር ሁሉ በክርስቶስ ውስጥ አካል ውስጥ ያለ member አባል ወይም የዛ የአካሉ ክፍል የሆነ ሁሉ ተካፋይ በሚሆንበት ሰው ወደዚህ አካል እንዴት ነው የሚገባው? በክርስቶስ። አይሁድም በክርስቶስ፣ አሕዛብም በክርስቶስ። ስለዚህ አብረው በአንድ አካልም አብረው እንዲሆኑ በወንጌልም መስበክ በክርስቶስ ኢየሱስ በሆነ የተስፋ ቃል አብረው እንዲካፈሉ። አሜን። ስለዚህ ሶስት ጊዜ አብረው፣ የመጀመሪያ አብረው እንዲወርሱ፣ ቀጥሎ በአንድ አካልም አብረው እንዲሆኑ፣ ቀጥሎ ደግሞ በወንጌል መስበክ በክርስቶስ ኢየሱስ በሆነ የተስፋ ቃል አብረው እንዲካፈሉ። ስለዚህ አብረው ተካፋይ፣ አብረው መውረስ ይላል። አሜን ነው። አብረው እንዲሆኑ ይላል። ደግሞም አብረው እንዲካፈሉ ይላል። ስለዚህ አብረን ነን። አሁን አንድ አካል ሆነን በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረክንበትን በረከት በአንድነት አስቀድሞ በነቢያት ሁሉ በዘመናትና በዓመታት በታሪክ ተስፋ ሲሰጥ የነበረው በአንድነት አንድ አካል ሆነን እና ይሄ ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ ለእኔ ማለት ነው፣ በእሱ ወይም በነቢያትና በሐዋርያት በእነሱ በሌሎች ትውልዶች ዘንድ ለሰው ልጆች አልታወቀም ይላል። አዲሱ መደበኛ ትርጉም ግልጽ more ያደርገዋል። አሁን እንደተገለጠው ያክል አሁን እንደተገለጠው ያክል፣ በጳውሎስ እንደተገለጠው ያክል ሲነገር ነበር። እንዳልኳችሁ እንጀምር ካልን ከዘፍጥረት ጀምሮ በአንተና በሴቲቱ በዘርና በዘሯ እያለ ሲናገር ለሰው ልጆች ነው፣ ለእስራኤል ብቻ አይደለም። እግዚአብሔር አብርሃምንም ሲጠራ ዓላማው ለእስራኤል ብቻ አይደለም። የመጨረሻው በረከት የምድር ነገሮች ሁሉ በአንተ ይባረካሉ የሚለው ነው። ሃሌሉያ። በነቢያትም መጽሐፍት አሕዛብ የሚለው ነገር አለ፣ ግን ተከድኖባቸዋል፣ ተሸፍኖባቸዋል። እንደ nation ም ማግኘት ያለበት ያን እውቅና አላገኘም። እንደ nation ብቻ አይደለም፣ እንደ ቤተ ክርስቲያን በመጀመሪያዋ ቤተ ክርስቲያን ያ challenge ነበር። አሁን ግን በቃ እግዚአብሔር ለአሕዛብ ያለው ዓላማ እንዲህ በሐዋርያትና በነቢያት አሁን እንደተገለጠ፣ ይህን ያክል አሁን እንደተገለጠ። ስለዚህ በጳውሎስ በጣም በድፍረት እግዚአብሔር ለአሕዛብ ያለው ዓላማ ሲገለጥና ተገልጦ ደግሞ እንመለከታለን። ኢየሱስ ክርስቶስ ጌታ ነው። ምክንያቱም የእግዚአብሔር እስራኤልን የመምረጡ ዓላማና ምክንያት ምንድን ነው የሚለው የንጉሥ ካህናት ትሆኑኛላችሁ ነው። የንጉሥ ካህናት ሆነው እንደ ንጉሥ ካህናት represent አድርገው ወደ አሕዛብ እንዲወጡ፣ አሕዛብን ከእግዚአብሔር ጋር እንዲያስታርቁ ነበር የእግዚአብሔር ዓላማ። እነሱ ግን ጀርባቸውን ሰጡና ወደ እግዚአብሔር ሌሎችን ከማቅረብ ይልቅ ጀርባቸውን ሰጥተው የሚያርቁ ሆኑ። ቤተ ክርስቲያን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ያን ጊዜ ሲወስድ በደንብ ቢገልጥላቸውም ግን ያንን comprehend ማድረግ አልቻሉም ነበር። እነሱም ቢሆኑ ኢየሱስን ሲከተሉት ሲጠብቁ የነበሩት መጨረሻ ሰዓትም ላይ መንግስትህን ለእስራኤል አትመልስምን ብለው ነው የጠየቁት። ጌታ ያለው ዓላማ ለ nations ነው፣ ለአሕዛብ ሁሉ ነው። እነሱ ግን የመጨረሻ ኢየሱስ ሊሄድ እኮ የጠየቁት ጥያቄ የእስራኤል ጉዳይ ነው፣ የእስራኤል መንግስት እና ሲጠብቁ የነበሩት ምክንያቱም እነሱ አንዱ መከላከያ ሚኒስትር ሊሆን፣ አንዱ ገንዘብ ሚኒስትር ሊሆን እና መጨረሻ ሰዓት ሲያዩት ምንም ነገር የለም፣ እንደውም bye bye ሊሄድ ነው አላቸው። ታዲያ የእስራኤል መንግስት የምትመልሰው መቼ ነው? በጣም በእስራኤል obsessed ናቸው። ኢየሱስ ግን ምን አላቸው? እሱ እግዚአብሔር በገዛ ወራቱ as a nation ለእስራኤል ያለው ነገር still እግዚአብሔር በራሱ ጊዜ የሚያደርገው አለ። እናንተ ግን መንፈስ ቅዱስ በእናንተ ላይ ይወርዳል፣ ትቀበላላችሁ ኃይል፣ ከዛ ምስክሮቼ ትሆናላችሁ አለ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሚስጥር እያለ ያለው እግዚአብሔር በክርስቶስ ኢየሱስ በመስቀል ላይ በሰራው ስራ አሕዛብንም እስራኤልንም አይሁድንም በአንድነት አካቶ ሊያደርግ ያለውን መካፈሉ ለሁላችንም ነው። አሜን። መውረሱ በአንድነት ነው። አንድ አካል ነው አሁን ያለው። በዚህ አካል ውስጥ እንድንመለከት ጳውሎስ ለዚህ ደግሞ ጳውሎስ የከፈለውን ዋጋ መታሰሩም ለኛም ጥቅም ነው። አሁን እንዲህ በስፋት በጥልቀት በተገለጠበት ዘመንና ጊዜ ሰዓት ውስጥ አለን። መጽሐፍቶች እንደዚህ ተቀምጠውልን በመጀመሪያዊቷ ቤተክርስቲያን challenge እንደነበረ ለኛ challenge አይደለም። ነገር ግን የነበረው challenge የሰበሩልን አባቶች እንደ ጳውሎስ ይኸው ሰብረውልን አሁን ሁሉ ነገር በአንድነት እንካፈላለን። መንፈሱን፣ ህይወቱን፣ ሁሉ ነገር ሃሌሉያ አብረው ወራሾች ሆነናል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ለዚህ እግዚአብሔር እጅግ አድርገን እናመሰግናለን። ወደ አካሉ ያስገባን፣ የአካሉ ክፍል ያደረገን አንድ አካል አለ በክርስቶስ ኢየሱስ ያለቀ የተሰራ፣ ሃሌሉያ፣ ተጠናቆ formed የሆነ የክርስቶስ አካል አለ። የዚህ የክርስቶስ አባል ሆነናል፣ ወራሾች ነን። ምዕራፍ 3 ቁጥር 5 ላይ ሶስት ነገር እንደሚለው አብረው እንዲወርሱ እንደሚል ወራሾች ነን። በአካልም አብረው እንዲሆኑ እንደሚለው የዚህ አካል ክፍል ሆነናል፣ አንድ ሆነናል። ቀጥሎም ደግሞ አብረው እንዲካፈሉ እንደሚለው ተካፋዮች ሆነናል። ኢየሱስ ክርስቶስ ጌታ ነው። ጌታ ኢየሱስ ይባርካችሁ። የሚቀጥለው ጥናታችን ጌታ ይባረክ የክርስቶስ ፍለጋ የሌለው የክርስቶስ ባለጠግነት ብሎ የሚያስረዳን በጣም አስደናቂ ሚስጥር አለ። የሚቀጥለው ፕሮግራማችን ጥናታችን እስክንገናኝ ድረስ ጌታ ኢየሱስ ይባርካችሁ። አጭር ጸሎት እንጸልያለን። አባታችን እናመሰግንሃለን፣ እንባርክሃለን። ከዘላለም ገና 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 በፊት ጀምሮ፣ ከዘላለም ጀምሮ በአንተ ሐሳብ በአንተ አጀንዳ ያለን ስለሆነ ተመስገን። አስቀድሞ አባቶች ዋጋ ስለከፈሉልን፣ በወንጌል ያለው ሚስጥር ስለተገለጠ፣ እግዚአብሔር አባት ሆይ አጀንዳ ለአይሁድ ብቻ ሳይሆን ለእኛ አንድ አካል በአንድ አካል ውስጥ ሆነን አብረን ወራሾች እንድንሆን፣ በአንድ አካል እንድንሆን፣ በአንድ አካል ሆነን እንድንካፈል ጸጋ ሁሉ፣ ሰላም ሁሉ፣ በረከት ሁሉ ስላበዛህልን እናመሰግንሃለን። ይህን ስለሚከታተሉ ወንድሞቼና እህቶቼ ሁሉ እጅግ አድርጌ አመሰግንሃለሁ። ጸጋና ሰላም ይብዛላቸው በኢየሱስ ስም አሜን።